ጤና ይስጥልኝ የፕሬዘንስ ማዕድ ወዳጆች፣ የጌታ ጸጋና ሰላም ከእናንተ ጋር ይሁን። ዓለምን እያሸበረ ያለው የኮሮና ቫይረስ ወረርሽኝን የተመለከቱ ዘገባዎች አልፎም ሌሎች ወቅታዊና ጠቃሚ መረጃዎችን በትኩስ በትኩሱ የምናደርስበት ፕሬዘንስ ማዕዳችን እነሆ ጀምሯል። በቅድሚያም አበይት ጉዳዮችን እንመልከት። በኢትዮጵያ እየታየ ያለውን የሕፃን ሴቶችን ጥቃት እንደሚቃወሙ ወይዘሮ መክሊት ገለጹ። በቅርብ ሳምንታት የደቡብ አፍሪካ ሆስፒታሎች በህሙማን ይጨናነቃሉ ተባለ። ፖሊስ በአውስትራሊያ ሊካሄድ የታሰበው የጸረ ዘረኝነት ሰልፍ እንዳይካሄድ ፍርድ ቤቱን ጠየቀ። እነዚህንና መሰል መረጃዎችን በማዕዳችን ይዘን ቀርበናል። አብራችሁን ቆዩ። የኮሮና ቫይረስ ወረርሽኝ መዛመትን ለመግታት በሚል ሀገራት ያስተላለፏቸው መመሪያዎች የተለያየ ጫናን እያሳደሩ ይገኛሉ። በብዙ ሀገራት በሴቶች ላይ የሚደርሱ የቤት ውስጥ ጥቃቶች ጨምረዋል። የበርካታ ሴቶች ሕይወት በትዳር አጋሮቻቸውና በፍቅረኞቻቸው እጅ ተነጥቋል። ከሰሞኑም በአዲስ አበባ ከ100 በላይ ሕጻናት መደፈራቸውን ከሆስፒታል የተገኙ መረጃዎች ይፋ አድርገዋል። ሕፃናቱ በወላጅ አባቶቻቸውና የቤተሰብ አባላት ጭምር መደፈራቸውም ቤቶችም ቢሆኑ ምንም ያህል ለሕፃናት ደህንነታቸው ያልተጠበቁ የመሆናቸውን እውነታ አጋልጧል። የትምህርት ቤቶች መዘጋትና ልጆች ቤት መዋላቸውንም ተከትሎ የሚደፈሩ ሕፃናት ቁጥር መጨመሩን ከአዲስ አበባ ሴቶች ሕፃናትና ወጣቶች ጉዳይ ቢሮ የተገኘው መረጃ ያሳያል። ጥቃት የደረሰባቸው ሕፃናት በተለያዩ የጤና ማዕከላት ሕክምና እየተደረገላቸው ሲሆን ከተፈጸመባቸው ወንጀል ጋር ተያይዞ በቁጥጥር ስር የዋለ ግለሰብ ስለመኖሩ ምንም የተገለጸ ነገር የለም። የ Good Samaritan Poor Family Support Organization National Director የሆኑት ወይዘሮ መክሊት ፊሊጶስ ይህን ተግባር እግዚአብሔር የማይወደውና ከሰብአዊነትም አንጻር ነውር ነው በማለት አውግዘውታል። መንግስት ችላ ሳይል ወንጀለኞችን ለፍርድ እንዲያቀርብም ጥሪ አቅርበዋል። የደቡብ አፍሪካ ሆስፒታሎች በሳምንታት ውስጥ በኮሮና ቫይረስ ህሙማን ሊጨናነቁ እንደሚችሉ የአገሪቱ ከፍተኛ የክትባት ባለሙያ ተናገሩ። በአሁኑ ሰዓት በኬፕታውን የሚገኙ ሆስፒታሎች ከአቅማቸው በላይ መሙላታቸውን ገልጸው በኮሮና ቫይረስ የሚያዙ ሰዎች ቁጥር በመላው ሀገሪቱ እየጨመረ መሆኑን ገልጸዋል። በምስራቃዊ ኬፕታውን አሁን ያለው ሁኔታ ከሕክምና ተቋማት አቅም በላይ ሆኗል። ፕሮፌሰሩ አክለውም በምስራቃዊ ኬፕታውን የተከሰተው ለሌሎችም ትምህርት መሆን እንዳለበት እንዲሁም ቀሪው የአገሪቱ ክፍልም እንዲሁ ሊጠቃ እንደሚችል ግንዛቤ መውሰድ እንዳለበት አስረድተዋል። ከሰሞኑ በነጭ ፖሊስ የተገደለውን ጥቁር አሜሪካዊ ጆን ፍሎይድን ተከትሎ በበርካታ ሀገራት ተቃውሞዎች ቀጥለዋል። በአውስትራሊያም የተቃውሞ ሰልፍ በመጪው ቅዳሜና እሁድ መታቀዱን ተከትሎ ጠቅላይ ሚኒስቴሩ ከኮሮና ቫይረስ ጋር ተያይዞ ያለውን ስጋታቸውን ገልጸዋል። ባለስልጣናቱም በሲድኒ ሊደረግ የታሰበው የጸረ ዘረኝነት ሰልፍ እንዳይደረግ አጥብቀው የተቃወሙ ሲሆን ፖሊስ ፍርድ ቤቱን ሰልፍ እንዳይካሄድ የእገዳ ትዕዛዝ ጠይቋል። በተያያዘ ዜናም በነጭ ፖሊስ በግፍ የተገደለው ጥቁር አሜሪካዊ ጆርጅ ፍሎይድ ደማቅ የሽኝት ስነ ስርዓት ተደርጎለታል። ስመጥር የጥቁር መብት ተሟጋቾች በስነ ስርዓቱ ላይ ንግግር አድርገዋል። በመጨረሻም በኢትዮጵያ ቫይረሱ የሚገኝባቸው ሰዎች ቁጥር ከዕለት ዕለት በፍጥነት እየጨመረ ነው። በተለይ በአዲስ አበባ ከተማ ውስጥ ያለው የቫይረሱ መስፋፋት በጣም ከፍተኛ እንደሆነ በየዕለቱ የሚወጣው መረጃ ያመለክታል። በዚህም በአገሪቱ እስካሁን ከተመዘገበው 1486 የህሙማን ቁጥር ውስጥ ከ1000 የሚበልጡ ከአዲስ አበባ የተገኙ ናቸው። ስለሆነም ክርስቲያኖች ጸሎታችንን ሳናቆም ስለ ሀገራችን ኢትዮጵያ ብሎም ስለ ዓለም በእግዚአብሔር ፊት እንድንጮህ ጸሎታችንን እንድንቀጥል በጌታ ፍቅር እንጠይቃለን። ባለሙያዎች የሚሰጡትን ምክር መተግበር መዘንጋት የለብንም። የጌታ ጸጋና ሰላም ከሁላችን ጋር ይሁን። ኢየሱስ ይመጣል።